የእግዚአብሔርን ቃል እንካፈላለን። አጠር አድርገን እግዚአብሔር በዛ ውስጥ ይናገረናል፣ ይፈውሰናል፣ ያክመናል፣ አስተሳሰባችንን ይቀይራል። ስለዚህ ጠብቀን ከጌታ ከእግዚአብሔር ጠብቀን እግዚአብሔር የሚለውን እንድንሰማ እግዚአብሔር ይርዳን። አጭር ጸሎት ሁላችንም ለእግዚአብሔር ቃል ክብር ቆመን እንጸልያለን ባለንበት ቦታ። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ክቡር ስም እናመሰግንሃለን። ደግሞ ጌታ ሆይ፣ ዛሬንም ቀን ስለሰጠህን ስምህ ለዘላለም ይባረክ። በጤና ደግሞ ስለጠበቅከን፣ ስለ ቸርነትህ፣ ስለ በጎነትህና ስለ ምሕረትህ ተመስገን። አባት ሆይ፣ ዛሬ ደግሞ የዕለት እንጀራችንን ስጠን። እግዚአብሔር ሆይ፣ እሱን በልተን ነፍሳችን ረክታ አንተን እያየን እንድንኖር በጌታ በኢየሱስ ስም እንድትረዳን እንለምንሃለን። ቃልህ ሕይወታችንን እንዲቀይር፣ አስተሳሰባችንን እንዲቀይር፣ መንገዳችንን እንዲቀይር፣ ነገራችንን ሁሉ በውበት እንዲደመድም እንድትረዳን በጌታ በኢየሱስ ስም እንለምንሃለን። ቅዱስ ቃልህን ባርክልን፣ ቀድስልን፣ በነገር ሁሉ ከፍ በል፣ በኢየሱስ ክርስቶስ ክቡር ስም አሜን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። የእግዚአብሔርን ቃል ከኤፌሶን ምዕራፍ 1 ከቁጥር 1 ጀምሮ ያለውን እናነባለን። ዛሬ እንግዲህ በዘመናችን ያው ብዙ የተዛቡ ቃላቶች አሉ። የተዛቡ በእኛ ዘንድ፣ በአማኞች ዘንድ የተዛቡ ቃላቶች፣ የከበሩ የሚመስሉን ነገር ግን የተዛቡ ቃላቶች አሉና እነሱን እያስተካከልን እግዚአብሔር አምላክ እንዲባርከን በነገር ሁሉ በአጠገባችን እንዲሆን ለማድረግ የሚረዳን የሚመስለኝን የእግዚአብሔርን ቃል አካፍላችኋለሁ። ሁላችንም እንደምናውቀው በረከት ሰው ሁሉ ይወዳል። ሰው ሁሉ በረከት ይወዳል። በረከትን ወደ ቤቱ ማምጣት ይወዳል። በበረከት መኖር ይወዳል። ስለ በረከት ይጸልያል። ስለ በረከት ይጾማል። ስለ በረከት መዝሙራት አሉ፣ ግጥሞች አሉ። ነገር ግን በረከት really በረከት ምንድን ነው የሚለውን ነገር ግን በጥንቃቄ ከእግዚአብሔር ቃል ማወቅ ተገቢ ይመስለኛል እኔ። ስለዚህ የኤፌሶን መልእክት ለአማኞች የተጻፈ መልእክት ነው እና ይሄ ለአማኞች የተጻፈው መልእክት በጥንቃቄ በምዕራፍ 1 ላይ ቁልጭ አድርጎ ይነግረናል። ነገር ግን እኛ ደግሞ ስለሱ የምንለው ነገር ምን አይነት እንደሆነ ከእግዚአብሔር ቃል ጋር አገናኝተን እያንዳንዳችን ከዚህ ውስጥ በረከታችን እንድናገኝ ይርዳን ጌታ። ምዕራፍ 1ን በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን፣ በክርስቶስ ኢየሱስም ላሉት ምእመናን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስና አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስት ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውንም ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ብዙዎቻችን የእግዚአብሔር ባለጠግነት እንዲያገኘን እንፈልጋለን። የእግዚአብሔር ባለጠግነት፣ ባለጠጋ መሆን ሰው ሁሉ ይወዳል። ምክንያቱም በልቡ የሚሻውን የሚፈልገውን ሁሉ ማድረግ ስለሚፈልግ እና ነገር ግን የተዛባ ይመስለኛል። ስለዚህ ከዚህ ከተዛባው ሐሳብ ስንወጣ ግን እግዚአብሔር በቀጥታ የባለጠግነት መንፈስ ውስጥ እንደሚጨምረን እርግጠኛ ነኝ እኔ።
እግዚአብሔር የተመሰገነ ይሁን። ይሄን በአንክሮ የሚሰሙ ሰዎች፣ ይሄንን ቃል በእውነት የተረዱ ሰዎች በእውነት ማን እንደሆኑ ካወቁ በኋላ የሚሆን ነገር ይሆናል ማለት ነው። እግዚአብሔር ይመስገን። አንዳንድ ነገሮች ሳነብ ነበር ሰሞኑንና በቺካጎ ውስጥ አንድ ድሃ ሰው ነበረ እና ይህ ድሃ ሰው ከጠዋት ጀምሮ እስከ ማታ ድረስ ይጠጣል እና እየጠጣ ነው የሚውለው በቃ። እና እንዲሁ ሲጠጣ ዘመኑን ጨርሶ አንድ ቀን ሞተ። እና ይሄ ሰው እንግሊዛዊ ነው እና አሜሪካን ሀገር መጥቶ የሚኖር ሰው ነው። በእንግሊዝ ሀገር ከ4 ሚሊዮን ፓውንድ በላይ ይጠብቀው ነበረ ውርስ። ነገር ግን ውርስ የሚያወርሰው እንዳለ ሳያቅ፣ አድራሻው ሳይታወቅ በዘመኑ ሁሉ ድሃ ሆኖ መጨረሻውን ሁሉ ጨርሶ አለፈ። ምናልባት ከዚህ በፊትም ነግሬያችሁ ይሆናል። አንድ እህታችን ለብዙ ዓመት ድሃ የነበረች ሴት ነች። በጉስቁልና የኖረች፣ በድህነት ውስጥ የኖረች፣ የማቀቀች፣ በመጨረሻ በአልጋ ላይ ታማ ስታቃስት አገልጋዩን ጠርታ ፓስተሯን እንዲጸልይላት ሐሳብ አቀረበች እና ፓስተሩ መጣ ቤቷ። በቤቷ መጥቶ ለመጸለይ እየተንጎራደደ በግድግዳው ላይ አንድ ስዕል ያያል፣ አንድ picture እና በ frame በደንብ የተቀመጠ picture ያያል። ይሄ ምንድን ነው ብሎ ሲጠይቃት ከዛሬ 40 ዓመት በፊት እሰራበት የነበረች ሴትዮ ስጦታ የሰጠችኝ ነው። ያንን ስጦታ በ frame አድርጌ አስቀምጨው ነው አላት። እንዳነሳውና እንዳየው ፍቀጅልኝ ብሎ አስፈቅዶ ሲያነሳው የዛሬ 40 ዓመት በፊት የሚሊዮን ቼክ ነው። ቼኩ ለሷ ስዕል ነው የመሰላት። ስለዚህ ከ40 ዓመት በኋላ ብዙ ሚሊዮኖች አትርፈዋል ገንዘቡ። ነገር ግን ሴትየዋ እውቀት ስለሌላት ያንን ቼክ በቤቷ ግድግዳ ላይ ለጥፋ በድህነት ማቃና አልቅሳ በመጨረሻ አለፈችው። የብዙዎቻችን ሕይወት ከዚህ ጋር የተለየ አይመስለኝም። እኔ ሳስብ የብዙዎቻችን ሕይወት ሰዎች በመጨረሻው ዘመን ፍላጎታቸው ስለሚበዛ፣ ራሳቸውን ስለሚወዱ፣ ፍላጎታችንን የሚያበዙ ብዙ ነገሮች ስላሉ አንዳንድ ሰዎች የብልጽግና ወንጌል ብለው ወንጌልን ራሱን ስም ሰጥተው፣ ምክንያቱም ብልጽግና የሚባለውን ነገር ሰው ይወደዋል፣ ይፈልገዋል። ስለዚህ ወንጌል የሚል ጨመሩበት አጠገቡ። ስለዚህ ሰዎች በዚህ ተታለው ብዙ ሰዎች በብዙ ገደል ውስጥ ገብተዋል። ብልጽግና ወንጌል፣ የተለያየ ወንጌል። ወንጌል አንድ ነው። ወንጌል የክርስቶስ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ሐሳብ ነው ወንጌል። የእግዚአብሔር ደብዳቤ ነው ወንጌል። ለልጆቹ የተላከ የእግዚአብሔር ደብዳቤ ነው። የክርስቶስ ኢየሱስ ደም ፈሶ የዓለምን ኃጢአት ያስወገደ፣ ስርየትን የሰጠ ክቡር ደብዳቤ ነው። ያንን ደብዳቤ አንብበን ድነናል። ክብር ለእግዚአብሔር ይሁን። ስለዚህ በረከት የሚባለውን ነገር ከብልጽግና ካለየነው፣ ብልጽግናን በረከትም አንድ ከመሰለን ችግር ውስጥ ነው ያለነው ማለት ነው። በረከት የሚባለው ዋናው ሐሳብ፣ በረከት የሚባለው ዋናው ሐሳብ በመጽሐፍ ቅዱስ እውነት ሲታይ፣ በመጽሐፍ ቅዱስ እውነት ሲታይ የእግዚአብሔር መለኮታዊ ጸጋን፣ የእግዚአብሔርን ስጦታ፣ already በክርስቶስ ኢየሱስ የተቀበልነውን ያንን ሕይወት እያጣጣሙ መኖር ማለት ነው በረከት ማለት ሲጀመር። ስለዚህ አንድ ሰው ተባርኳል ሲባል ገንዘብ አግኝቷል ማለት አይደለም። አንድ ሰው ነገሮች ሁሉ ሲስተካከሉለት ተባርኳል ሊባል አይቻልም። ተባርኳል የሚባለው ምንድን ነው? እግዚአብሔር አምላክ ከእርሱ ጋር ሆኗል ማለት ነው። በረከት የሚባለው ይሄ ብርቱ የሆነ ቃል ሰማያዊ ቃል ነው።
እየወሰድን እንደፈለገ ሲያምታታ ኖሮ መንገዱን ላቀና ሰው ሁሉ እየሸለምን ተባርኳል ልንል አንችልም። እሱ ባለጠጋ ልንለው እንችላለን፣ ሀብታም ልንለው እንችላለን፣ ስኬታማ ሰው ልንለው እንችላለን። ነገር ግን ተባርኳል ማለት ሌላ ነገር ነው፣ ሌላ ጉዳይ ነው። ሌላው በረከት የሚባለው አማኞች በክርስቶስ ኢየሱስ በደሙ ያገኙትን ክቡር ነገር እያዩና እያጣጣሙ እግዚአብሔር አምላክ ለፈጠረላቸው ነገር የሚኖሩ መሆኑን ሲያውቁ፣ በእግዚአብሔር ሐሳብ በዚህ ምድር ላይ እንደሚመላለሱ ሲያውቁ ሲረዱ፣ የዛን ጊዜ ተባርከዋል ይባላል። ያ ነው በረከት ማለት። ከአማኞች ውጪ ያሉ ብዙ ሰዎች አሉ፣ በብዙ መንገድ የበለጠጉ። በረከት የሚባለው ለነዚህ ሁሉ ከሄደ የበረከት ትርጉም እኛ ጋር የለም ማለት ነው፣ አናውቀውም ማለት ነው። ወገኖቼ አንድ ሰው እግዚአብሔር አምላክ በእጁ የሰጠውን ነገር ሳያጣጥም፣ በእጁ ያለውን የከበረ ነገር ሳያውቅ ሌላ ነገር በመጠየቅ ጊዜውን ቢፈጅ እግዚአብሔር ይባርከዋል ብዬ አላምንም እኔ። ምክንያቱም እጁ ላይ እግዚአብሔር በክርስቶስ ያስቀመጠው ነገር ሳይረዳ፣ እሱ ሳይገባው፣ ስለሱ ዋጋ ሳይኖረው በሕይወቱ ሌላ ነገሮችን በረከት ብሎ እየጠራ ለሌላ ነገሮች ጊዜውን የሚያጠፋ ከሆነ ይሄ ሰውዬ ተባርኳል ማለት አንችልም። መናፍስት ጠሪ እንደሚባለው ገንዘብ ጠሪ፣ ንብረት ጠሪ፣ ሀብት ጠሪ ልንለው እንችላለን እንጂ ይሄ ሰውዬ በእውነት እግዚአብሔር አምላክ ባረከው ማለት አልችልም። ሰው እግዚአብሔር አምላክ ባረከው የሚባለው እግዚአብሔር አምላክ በክርስቶስ ኢየሱስ የሰጠውን ነገር አውቆ ያንን እያጣጣመ የደስታው ምንጭና የሕይወቱ መሰረት የክርስቶስ ስራ እንደሆነ አውቆ በዛ ውስጥ መኖር ሲጀምርና ከዛ ውስጥ ለእግዚአብሔር መንግስት ስራ፣ ለተጠራበት ጉዳይ፣ ትውልድን ለማዳን፣ ለትውልድ እረፍት የሚያደርገው ጥየቃ ሁሉ በረከት ይባላል። ከዛ ውስጥ ሆኖ የሚመጣው ወደ ህይወቱ የሚመጣው ማንኛውም ነገር በረከት ብለን ልንጠራው እንችላለን ከዛ በኋላ። ነገር ግን ሰውየው እግዚአብሔር በእጁ ላይ ያስቀመጠውን የደህንነትን ክብር፣ በክርስቶስ ኢየሱስ ክቡር ደም የተገኘውን ያንን ዋጋ ያለው ህይወት ዋጋ ሳይሰጠው ለሌሎች ነገሮች ዋጋ ለመስጠት በረከትን እየጠየቀ ከሆነ በረከት አይደለም እየጠየቀ። ይህንን መለየት አለብን ማለት ነው። ስኬትና በረከት በጣም የተለያዩ ነገሮች ናቸው። አንድ ሰው ተባርኳል ስንልና ስኬታማ ሆኗል ስንል ይለያያል። ስኬት ከእግዚአብሔር ሊሆን ይችላል። ስኬት ከአጋንንት ሊሆን ይችላል። ስኬት ከተለያዩ መንገዶች ሊሆን ይችላል። ስኬት ማለት ብዙ አይነት ነገር ነው። ስኬት ማለት ባጭሩ ሲተረጎም አንድ ሰው ያለመውን ነገር፣ ያሰበውን ነገር፣ ያቀደውን ነገር ወደ ፍጻሜ ሄዶ ሲያመጣው ማለት ነው። ለምሳሌ ሰባት ሰው ዛሬ ማጅራት እመታለሁ ካለ ይሄ ህልም ነው፣ የአንድ ሰው ህልም ነው። በቃ አለቀ፣ አልሟል። አንድ ሰው ወጥቼ ስራ ሰርቼ ገንዘብ አትርፌ ደክሜ ገንዘብ አገኛለሁ እንደሚለው ጠዋት ተነስቼ ሰባት ሰው በሰባት ሰፈር ላይ ብመታ ማጅራት ከሰባቱ የማገኘው ማታ 6,000 ሊሆን ይችላል ብሎ ይሄንን ህልም ካለመ ማታ ወደ ቤቱ ሲገባ ሰባት ሰው ማጅራት እንደመታ ካወቀ ተሳክቶለታል ማለት ነው። ስለዚህ ስኬታማ ልንለው እንችላለን። ስኬት የሚመጣው ከሰውየው ህልም ጋር ነው እንጂ ስኬት ከእግዚአብሔር ጋር ብቻ አይደለም። ስለዚህ ስኬትና በረከት completely የተለያዩ ነገሮች ናቸው። ስለዚህ በረከት ማለት እግዚአብሔር አምላክ ሰውየው በሚሰራውም ስራ፣ አማኙ በሚያደርገው ነገር ሁሉ ጉዳዩን እግዚአብሔር ሲነካለት እግዚአብሔር ባርኮታል ይባላል። አሜን ነው። የዮሴፍን ሕይወት እንመለከታለን። ዮሴፍ በግብፅ በግዞት ሆኖ እያለ በጴጢፋራ ቤት ውስጥ በሚሰራው ስራ ሁሉ እግዚአብሔር ከእርሱ ጋር ነበረ ይላል መጽሐፍ ቅዱስ። ስለዚህ የሚሰራው ሁሉ ይከናወንለት ነበረ። ስራው ሁሉ ከእግዚአብሔር አጀንዳ አንጻር እዚህ ሰፈር የደረሰ ሰው ስለሆነ፣ ከእግዚአብሔር አጀንዳ ሕዝብን ከማዳን ትውልድን ከመታደግ አንጻር እግዚአብሔር አምላክ በመለኮታዊ ጥበቡ የላከው ስለሆነ፣ እግዚአብሔር አምላክ ሰሃን ሲያጥብም በሰሃኑ ውስጥ በዛ አጠባ ውስጥ ይባርከው ነበር። አልጋ ሲያነጥፍ በአልጋ አነጣጠፍ ውስጥ እግዚአብሔር አምላክ ይባርከው ነበረ። በረከት የሚባለው እግዚአብሔር ከምንሰራው ስራ ጋር አምነነው፣ ሕይወታችንን ሰጥተነው፣ ማንነታችንን ሰጥተነው እየኖርን ከምንሰራው ስራ ጋር እግዚአብሔር የምንሰራውን ስራ ሲነካካው አብሮን ሲሆን እግዚአብሔር ባረከው ይባላል። አሜን ነው። አዎ። እግዚአብሔር ባረከው ማለት እግዚአብሔር ከእሱ ጋር ሆነ፣ እግዚአብሔር እሱ ላይ ተደመረ፣ ሰውየው ብቸኝነቱን አቆመ። ከዚህ በኋላ የሚያደርገው ነገር ሁሉ እግዚአብሔር ጣልቃ ገብነት አለበት ማለት ነው። ተባርኳል የሚባለው ይሄ ነው። ወገኖች፣ ይሄ ነገር ካልገባን የያዝነውን ነገር ዋጋ ሳንሰጥ ገና የሚመጣውን ነገር እየለመን ያለነውን ነገር ዋጋ በመስጠት ዘመናችንን እንጨርሳለን። ብዙ ሰዎች ከእግዚአብሔር መንግስት ይልቅ፣ ከእግዚአብሔር ቤት ጉዳይ ይልቅ፣ ከደህንነት ይልቅ፣ ከተከፈለላቸው ዋጋ ይልቅ ለቁሳዊ ነገር ዋጋ በመስጠት ሕይወታቸውን ወደዛ ያዘነብላሉ። ስለዚህ በረከትንና ስኬትን፣ በረከትንና ብልጽግናን፣ በረከትንና ንዋይን እነዚህን ሁሉ መለየት መቻል አለብን። ሁሉ ሰው ሊባረክ አይችልም። ሁሉ ሰው ሊባረክ አይችልም። በጣም የሚገርመኝ ቃል አለ። ምሳሌ ምዕራፍ 4 ላይ፣ ምሳሌ ምዕራፍ 10 ቁጥር 4 እና ቁጥር 22 ላይ የተለያዩ ቃላቶች አሉ። በጣም ይገርማሉ እነዚህ ቃላቶች። አንደኛው ቃል ምን ይላል? የታካች እጅ፣ ምዕራፍ 10 ቁጥር 4 ላይ የታካች እጅ ችግረኛ ታደርጋለች ይልና የትጉ እጅ ግን ባለጠጋ ታደርጋለች ይላል። ይኸውላችሁ ትጉ የሆነ ሰው በዚህ ምድር ላይ በትጋቱ ምክንያት ባለጠጋ ሊሆን ይችላል። ነገር ግን ይሄ ሰውዬ ላይባረክ ግን ይችላል። በትጋቱ ምክንያት የሰበሰባቸው ባለጠግነቶች፣ ሀብቶች፣ ንብረቶች ሁሉ የዘላለሙን የማይወክሉ ከሆነ፣ የዘላለሙን የማይነኩ ከሆነ፣ ስለ ዘላለም ምንም አይነት አጀንዳ የሌላቸው ከሆነ ይሄ ሰውዬ አልተባረከም፣ ባለጠጋ ብቻ ነው። ስለዚህ የዚህ ሰውዬ ብልጥግና እንቅልፍ ሊሰጠው አይችል ይሆናል። አልጋው ይኖረዋል፣ መተኛት ግን ላይችል ይችላል። እህሉ ይኖረዋል፣ ምግቡ ይኖረዋል፣ appetite ግን ላይኖረው ይችላል። ተግቷል፣ ሰውየው ተግቷል፣ ደክሟል፣ ባለጠጋ ለመሆን አልመዋል፣ ስኬታማ ነው፣ ብልጥግና ላይ ደርሷል። ብልጥግናው ግን በረከት ልንለው አንችልም ወገኖች። መጽሐፍ ቅዱስ ይህንን ነው የሚያስተምረን። እዚሁ ምዕራፍ 10 ቁጥር 22 ላይ እንደዚህ ይላል እግዚአብሔር ቃል፣ የእግዚአብሔር በረከት ይላል ባለጠጋ ታደርጋለች። ተመልከቱ ልዩነቱ። ሰውየው ከላይ ያነበብነው 10:4 ላይ የትጉ እጅ ግን ባለጠጋ ታደርጋለች ይልና ቁጥር 22 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች ይላል። ትጉ ሰውዬ ባለጠጋ ይሆናል። የእግዚአብሔር በረከትም ደግሞ ባለጠጋ ያደርጋል። የእግዚአብሔር አብሮነት ባለጠጋ ያደርጋል። የእግዚአብሔር መንካት ባለጠጋ ያደርጋል። እግዚአብሔር በድንገት መድረስ ባለጠጋ ያደርጋል። ነገር ግን ይሄንን ከማድረጉ በፊት በክርስቶስ ኢየሱስ በሰውየው ላይ የተሰራውን ነገር ሰውየው acknowledge ማድረግ አለበት፣ እውቅና መስጠት አለበት። በዛ ጣዕም ውስጥ መኖር መቻል አለበት። የዛን ጊዜ የእግዚአብሔር በረከት already በህይወት ውስጥ ያለው በረከት፣ already በእጁ ላይ ያለው በረከት፣ በቃሉ እውነት ላይ የተጻፈው በረከት፣ ያ በረከት ሰውየውን ባለጠጋ ያደርገዋል።
ሃሌሉያ። ለዚህ ነው እግዚአብሔር ያበለጥጋል የምንለው ከዚህ የተነሳ ነው። የተጋው ሰውዬ ባለጠጋ ሆኖ ሁሉ ነገር ኖሮት ያልተጋው ሰውዬና የተጋው ሰውዬ አንድ የሚያደርጋቸው ሁለቱም appetite ላይኖራቸው ይችላል። በጣም ምን ዋጋ አለው ልፋት? ሁለቱም እርካታ ላይኖራቸው ይችላል። ሁለቱም እረፍት ላይኖራቸው ይችላል። ነገር ግን የእግዚአብሔር በረከት ባለጠጋ ታደርጋለች። በጣም ደስ የሚል ቃል ነው። እግዚአብሔር የተባረከ። ስለዚህ ስለ በረከት ያለን አመለካከት መቀየር አለበት። እግዚአብሔር ሆይ ባርከን ስንል እግዚአብሔር መጥቶ ባርኬሃለሁ እኮ ቢለን ይሄንን ሆኖ እያለን ያለው አሁን ባርኬሃለሁ እኮ ምን ለነከሌ እንደዚህ ሆኖ ለነንትና እንደዚህ ሆኖ ለነከሌ እንዴ ባርኬሃለሁ በክርስቶስ ኢየሱስ በሰማያዊ ስፍራ ባረኩ፣ ልጄ አድርጌ ወሰድኩ፣ መረጥኩ፣ በክቡር ደሜ በልጄ ደም ዋጀው፣ የኃጢአት ስርየት አገኘ። እንደገና ይሄ ሁሉ አልበቃ ብሎ ደግሞ የዘላለም ሕይወት ሰጥቼ በዛ ደግሞ ርስት አለ። ለዚህ መልስ ምንድን ነው የምንሰጠው? ባረኩ የሚለው ይሄንን ነው። ይሄንን ማጣጣም የጀመረ ሰው ነው ያኛው ውስጥ የሚገባው። ይሄ እንግዲህ ሰሞኑን ሳጠና መጽሐፉን የደረስኩበት ማለት። ክብር ለእግዚአብሔር። እግዚአብሔር አምላክ አብርሃምን በ75 ዓመቱ ከአባቱ ቤት ከዘመዶቹ ተለይቶ ካለው ነገር ሁሉ ተለይቶ እንዲወጣ እግዚአብሔር አዘዘው። በ75 ዓመቱ እዚህ ረሃብተኛ ነህና ባዶ ነህና ላበለጥግህ አወጣሃለሁ፣ ከድህነትህ ነፃ አወጣሃለሁ፣ ልቀቅና አውጣ ላለው ያለህን ነገር ጥለህ ውጣ ነው። ሰውየው እግዚአብሔርን የተከተለው አምኖ ነው የተከተለው። ስለዚህ እግዚአብሔር አምላክ ምን አለው? ከዚህ ስትወጣ እባርክሃለሁ አለው። ሰባት አይነት በረከቶችን ነገረው እግዚአብሔር። መጀመሪያ ሲነግረው ምን አለው? ታላቅ ሕዝብ አደርግሃለሁ አለው። ሃሌሉያ። ነገሮችን ሁሉ እሰጥሃለሁ አይደለም ያለው፣ ታላቅ ሕዝብ አደርግሃለሁ። ይህ በረከት የእግዚአብሔር የራሱ አጀንዳ ነው። በረከት የሚባለው ሰማያዊ አጀንዳን ተሸክሞ መጓዝ ማለት ነው። በዛ ውስጥ ነው ብልጥግና የሚመጣው። ብልጥግና በረከት ሊሆን አይችልም። በረከት የእግዚአብሔር አጀንዳ መሸከም ማለት ነው። እግዚአብሔር አምላክ ታላቅ ሕዝብ ይፈልግ ነበረ። ሐሳቡን ለመጨረስ፣ ሐሳቡን ለመፈጸም፣ የተሰጠውን የተስፋ ቃል ለመፈጸም እግዚአብሔር ሕዝብ ይፈልግ ነበር። አብርሃምን አየውና ምን አለው? ታላቅ ሕዝብ አደርግሃለሁ። ከዛ ሁለተኛው እባርክሃለሁ አለው። እባርክሃለሁ የሚለው ቃል ብዙዎቻችን ከከብት ጋር፣ ብዙዎቻችን ከንብረት ጋር፣ ከተለያዩ ቁሳቁስ ጋር እናገናኘዋለን። እባርክሃለሁ ማለት እኔ ከአንተ ጋር እሆናለሁ። በቃ ስትራመድ እራመዳለሁ፣ ስትተኛ እተኛለሁ አብሬ፣ በነገር ሁሉ ጣልቃ ገባለሁ፣ በጉዳይ ሁሉ አብሬ እሆናለሁ፣ ባርካለሁ። ሶስተኛ ምን አለው? ስምህን አከብረዋለሁ አለ። እግዚአብሔር አጀንዳ ነው። ስምህን አከብረዋለሁ። እስከ ዛሬ ድረስ አብርሃም ሲባል የእምነት አባት አድርገን አብርሃም አመነ ጽድቅም ሆኖ ተቆጠረለት እያለን እንሰብካለን። የአብርሃም ስም ከብሯል። ብዙ ሰዎች አብርሃም ተብለው ተጠርተዋል። ከአብርሃም ሊንከን ጀምሮ ሃሌሉያ። አብርሃም ይላሉ ሰዎች ይወልዱና አብርሃም። ለምን? የአብርሃም ስም የከበረ ስም ነው። ለምን? እግዚአብሔር ብሏል። ጥሪውን ተቀብሎ ስለወጣ የእግዚአብሔርን አጀንዳ ለማስፈጸም ከቤተሰቡ፣ ከአባቱ፣ ከእናቱ፣ ከዘመዶቹ፣ ከአገሩ፣ ካለበት ሰፈር ጥሎ ስለወጣ እግዚአብሔር አምላክ ስምህን አከብረዋል። የኔን አጀንዳ ተሸክመ ለመውጣት ፈቃደኛ ስለሆንክ፣ ስላመንከኝ በባዶ በድምፅ ለመከተል ስለወደድክ አንተን ስምህን አከብረዋለሁ። ለበረከት ሁን አለው። አምስተኛ። አራተኛ ለበረከት ሁን። ለበረከት ነህ አንተ። አንተ በገባህበት ሁሉ ባንተ ውስጥ ያለኝ አጀንዳ ይሰበካል። ስለዚህ አንተ በዛ አጀንዳ ውስጥ ብዙ ሰዎች ይድናሉ፣ ያርፋሉ፣ መድኃኒት ትሆናለህ። ለበረከት ነህ አንተ፣ ለበረከት። እባካችሁ በረከትን ከሆኑ ቁሳቁስ ጋር እናገናኝ። ይህኛው የእግዚአብሔር እጅ ያለበት ጉዳይ ነው። እግዚአብሔር ራሱ ማለት ነው። እንደውም እግዚአብሔር አምላክ ሲናገር እኔ ራሴ ላንተ ዋጋ ነኝ ብሏል እግዚአብሔር ለአብርሃም። እኔ ራሴ ላንተ ዋጋ ነኝ። አሁን እኔ ላንተ ዋጋ ነኝ የተባለ ሰውዬ ሌላ ነገር መፈለግ ራሱ ጤነኛ ይመስላችኋል? ሰማይና ምድርን የሰራ፣ ሁሉን የፈጠረ አምላክ፣ ማዳን የሚችል፣ መግደል የሚችል፣ ቅድም ወንድማችን እንደጸለየው መሾም የሚችል፣ መሻር የሚችል፣ ሁሉን ነገር የሚያደርግ፣ አሕዛብን በገንቦ እንዳለ ጠብታ የያዘ፣ ምድርን በስንዝሩ የለካው ልዑል እግዚአብሔር አምላክ እኔ ካንተ ጋር ነኝ ሲል ከዚህ የበለጠ በረከት ምን ተብሎ ሊጸልይ ይችላል? ምንድን ነው የሚባለው? ከዚህ በኋላ ምንድን ነው የሚጸለየው? ይህንን ማሰብ ይኖርብናል። አምስተኛ ምን አለው? የሚባርኩህን እባርካለሁ አለው። አንተን የሚባርኩህን፣ ምክንያቱም አንተ የተሸከምከው የዘላለም አምላክ እውነት በላይ ላይ ስላለ፣ አንተን ሲቀበሉ በአንተ ውስጥ ያለውን እውነት ስለሚቀበሉ፣ ስለሚባርኩ እኔ ደግሞ እነሱን እባርካቸዋለሁ። እግዚአብሔር ይባረክ። ስድስተኛ ምን አለው? የሚረግሙህን ደግሞ እረግማለሁ። ምክንያቱም አንተን ብቻ አይደለም የሚረግሙት፣ በአንተ ውስጥ ያለውን እውነት፣ የምትኖርለትን እውነት፣ የወጣህለትን እውነት አብረው ስለሚረግሙ ረግማቸዋለሁ አለው። መጨረሻ ለሰባተኛ ምን አለው? የምድር ነገዶች ሁሉ በአንተ ይባረካሉ። የምድር ነገዶች ሁሉ በአንተ ይባረካሉ። በነገዶች ሁሉ ክርስቶስ ኢየሱስ ተሰብኮ የወንጌል ጉልበት በየቦታው ገብቶ የምድር ነገዶች ሁሉ በክርስቶስ ኢየሱስ ተባርከዋል። በዚህ ሰው ዘር ውስጥ ወገኖቼ አስቡት። እባርክሃለሁ፣ አከብርሃለሁ፣ እባርክሃለሁ፣ ይባረካሉ። በአንተ የተነሳ ይባረክ። በረከት የሚባለው ነገር የሆነ ነገር ከማከማቸት ውጪ የሆነ ጉዳይ ነው። የሆነ ነገር ከማጠራቀም ውጪ ነው። የሆነ ነገር ከመያዝ ከመጨበጥ ውጪ ነው። ይህን ሐሳብ በጣም ማወቅ አለብን። እግዚአብሔር የተመሰገነ። ልክ እንደዚሁ አብርሃምን በሰባት በረከት እንደባረከው ያዕቆብንም ደግሞ አባቱ ይስሐቅ በሰባት በረከት ባረከው። ሁለቱም ሰባት ሰባት በረከት ተባረኩ። ያዕቆብ በአባቱ በይስሐቅ የተባረከው እግዚአብሔር ከሰማይ ጠል ከምድር ስብ የእህልንም የወይንንም ብዛት ይስጣል። ይኸውላችሁ የሰው በረከት ነው። እንግዲህ ይስሐቅ የሚባለው ሰው አይደለም። ሲባርከው የጀመረው በስብ ነው፣ በስብ ነው። ሃሌሉያ። ይህንን እግዚአብሔር አይባርክም አላልኩም፣ አደራችሁ። ነገር ግን የሰው በረከት ይገርማል ማለት ነው። እግዚአብሔር ከሰማይ ጠል ከምድርም ስብ የእህልንም የወይንንም ብዛት ይስጥህ። ሁለተኛ አሕዛብ ይገዙልህ። ሶስተኛ ሕዝብ ይስገዱልህ። አራተኛ ለወንድሞችህ ጌታ ሁን። አምስተኛው በረከት የእናትህም ልጆች ይስገዱልህ። ስድስተኛ የሚረግምህ እርሱ እርጉም ይሁን። ሰባተኛው በረከት የሚባርክህም ብሩክ ይሁን ብሎ ይስሐቅ ባረከው። በጣም።
በጣም የሚገርመኝ ነገር እዚህ ላይ ዘፍጥረት ምዕራፍ 13 እና ዘፍጥረት ምዕራፍ 27ን ስታነቡ በጣም የሚደንቁ ታሪኮች አሉ። አብርሃምና ያዕቆብ ሁለቱም በእግዚአብሔር በረከት ወይንም በእግዚአብሔር ዘንድ የታሰበላቸውን ነገር እግዚአብሔር አምላክ በሕይወታቸው አድርጎላቸዋል። አብርሃምና ያዕቆብ ሁለቱም የፈለጉት ንብረትና እህል ቁሳቁስና የሆኑ ነገሮች አልነበሩ። አብርሃም ከሎጥ ጋር በነበረው ክርክር ለሎጥ የተናገረው ነገር እባክህን ከብቶቻችን በዝተዋል፣ ባለጠጋ ሆነናል። ከዚህ ከብልጥግናችን የተነሳ ምን ሆኗል? እረኞቻችን እየተጣሉ ነው። ስለዚህ እባክህን እኔና አንተ በአንድ ላይ መጓዝ ስለማንችል ወደ ቀኝ ብትሄድ እኔ ወደ ግራ ሄዳለሁ፣ ወደ ግራ ብትሄድ ወደ ቀኝ ሄዳለሁ። ይሄ ሰውዬ የመሬት ይዞታ ምርጫ ውስጥ አልገባም ሰውየው። ምክንያቱም ሰውየው መሬታዊ አይደለም። Already ሰማያዊ በረከቶች በነፍሱ ውስጥ ስለገቡ ከመሬት ጋር የተያያዘ ምርጫ ውስጥ አልገባም። ሎጥ ግን ይላል መጽሐፍ ቅዱስ ዓይኖቹን አነሳ ይላል። ወደ እግዚአብሔር አይደለም የሚለው፣ ወደ መሬት፣ ወደ ምድር፣ ወደ ለመለመ ሰፈር ዓይኖቹን አነሳ ይላል። ስለዚህ አብርሃም ዓይኖቹን ወደ እግዚአብሔር ያነሳ ስለሆነ፣ አስቀድሞ በእግዚአብሔር በረከት የተባረከ ስለሆነ፣ በሚሄድበት ምድር ሁሉ የሱ ስለሆነ፣ ዓይኖችን አንሳና ሁሉን ተመልከት፣ ወደ ቀኝም ወደ ግራም ሁሉ ያንተ ነው ብሎ ስለተናገረው እግዚአብሔር መሬታዊ ለሆኑ ሰዎች ምርጫ የሚሰጥ ጉልበት ነበረው ሰውየው። ስለዚህ ተመልከቱ፣ አብርሃም እዚህ ጋር የእግዚአብሔር በረከት በላዩ ላይ ስላለ ሌላውን ነገር ለመናቅ ጉልበትና አቅም ነበር። ሌሎችን ለማስመረጥ አቅም ነበር። ያዕቆብ ከኤሳው ጋር በነበረው ጉዳይ ያዕቆብ ኤሳውን ያታለለው birthright ኡን ለመውሰድ፣ በመጀመሪያ ልጅነት የሚገኘውን ክብር፣ ከእግዚአብሔር የተሰጠውን ክብር ከዚህ ሰው ሊነጥቀው ስለፈለገ። ተመልከቱ፣ ምስር ሰጥቶ ነው። ምስር እኮ ነው አሁን እየጠየቅን ያለ ነው። ይህ ሰውዬ ምስር ሰጥቶ አንደኝነትን ነጠቀ። ሃሌሉያ! አታሎ አባቱ ጋር ገብቶ እግዚአብሔር አምላክ የእሱን አጀንዳ ፍለጋ ከአባቱ ነጥቆ ይዞ ሄደ፣ ሮጠ። ከብትና ሀብት ንብረት ሁሉ በእጁ ይዞ ሁሉ ነገር ከሞላለት በኋላ በእግዚአብሔር ፊት ቆሞ አንድ ቀን ምን አለ? እግዚአብሔርን ካልባረከኝ አልለቅህም አለ። አያችሁ፣ ያዕቆብ የያዛቸው ነገሮች ሁሉ በረከት እንዳልሆኑ፣ ብልጥግና ብቻ እንደሆኑ፣ በነፍሱ ውስጥ ያለውን ጥያቄ ሊመልሱ እንዳልቻሉ ሲያውቅ በእግዚአብሔር ፊት ሆኖ ካልባረከኝ አልለቅህም አለ። ምክንያቱም የእግዚአብሔር በረከት ሐዘን የለባትም ይላል መጽሐፍ ቅዱሳችን። አሜን። ሁሉን ነገር ተሸክሞ ሰውየው አሁንም ጥያቄ ውስጥ ነው። ሁሉ ነገር ሞልቶት አሁንም ልመና ላይ ነው። የሚያስፈልገው ነገር በምድር ሁሉ እያለው ነገር ግን አሁንም ጸሎት ላይ ነው። በውስጡ ጥያቄ አለ፣ በውስጡ ጩኸት አለ። እግዚአብሔር አምላክም ነካው ይላል። ሃሌሉያ። እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች አለ። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህ ሰዎች የእግዚአብሔርን በረከት ከብልጽግና ለይተው የሚኖሩ ሰዎች ስለነበሩ የትውልድ ረፍትና የትውልድ ትምህርት የትውልድ መድኃኒት ሆነው በእነሱ ዘር ውስጥ እግዚአብሔር አልፎ ክብሩን ገልጦ ኃይሉን ገልጦ ለእያንዳንዳችን በረከት አደረጋቸው። እግዚአብሔር የተመሰገነ ይሁን። ሎጥና ኤሳውን ደግሞ ተመልከቱ። ሎጥና ኤሳውን ተመልከቱ። ሎጥ ከአብርሃም ጋር የነበረ ነው። ኤሳው ከያዕቆብ ጋር የነበረ ነው። ሎጥ የሚፈልገው ነገር በረከት አይደለም። እባርክሃለሁ፣ ለህዝብ እንደዚህ ትሆናለህ። ምንም አይገባውም። እሱ የሚፈልገው መሬት ነው። መሬት ነው የሚፈልገው። የሚፈልገው ከብት ነው። የሚፈልገው ድንኳን ነው። መረጋጋት ነው የሚፈልገው። የእግዚአብሔር ሐሳብ፣ የእግዚአብሔር ዘላለማዊ እቅድ ምናምን አጀንዳ፣ ትውልድ ምናምን የሚል ነገር የለም የለም። የሚፈልገው መስፋት ነው። በቃ ባለጠግነት ነው የሚፈልገው። ስለዚህ አብርሃም ምርጫ ሰጠው። በቀኝ ብትሄድ ወይ በግራ ምረጥ፣ ለዚህ ለብልጥግና ያዋጣኛል የምትለውን መሬት ምረጥ አለው ይላል። የዛሬ ዘመን ጥያቄያችን የአብዛኞቻችን ይሄ ነው። ሰሞኑን ከአንድ ወንድሜ ጋር እናወራ ነበር እና በጣም በቃ የሱ የብልጽግና ጥማት ለሰዎች መድኃኒት መሆን ብቻ ነው። በቃ ይሄ ከበረከት ውስጥ የሚጠየቅ ጥያቄ ነው። የተባረከ ሰው የሚጠይቀው ለሌሎች ሰዎች እረፍት ለመሆን፣ ለእግዚአብሔር ቤት ስራ፣ እግዚአብሔር በሱ ላይ ያደረገውን አጀንዳ ለመፈጸም ከበረከት ውስጥ ሆኖ ሆኖ ብልጥግና የሚጠይቀው እንደዚህ አይነት ጥያቄ ነበረ ሰሞኑ ስናወራ የነበረው ከኔ ጋር። አንዳንድ ሰዎች ካልተባረከ ማንነታቸው ውስጥ ነው ጥያቄ ያላቸው። ጥያቄያችን ሊሆን የሚገባው በክርስቶስ ኢየሱስ ልናገኝ የሚገባውን ነገር ወደ ጓዳችን ማስገባት ነው። አገኘን ብለን ካመንን ደግሞ ያመንነውን ነገር ማጣጣም መቻላችን። በክርስቶስ ኢየሱስ የተባረክነው በረከት በሕይወታችን ውስጥ ደስታን ካልፈጠረልን፣ በሕይወታችን ውስጥ ሰላም ካላመጣልን፣ ሰላምን የሚያጣጥም ሕይወት ከሌለን ብልጥግና መጥቶ ሰላም ሊሰጠን አይችልም። በክርስቶስ ያገኘነው ነገር ሕይወታችን ውስጥ ውበት ካልሆነ፣ መድኃኒት ካልሆነ ብልጽግና መጥቶ ይሄንን ሊጨምርልን አይችልም። ስለዚህ በክርስቶስ ኢየሱስ ያገኘነውን ነገር ማጣጣም መቻል ይኖርብናል። እግዚአብሔር የተመሰገነ ይሁን። ስለዚህ የአብርሃም በረከት ከሎጥ ብልጽግና ይበልጣል። የምንፈልገውን ነገር ዋና ብለን የምንጠማውን ነገር እግዚአብሔር እጃችን ላይ ያስቀመጠ በማመን በጸጋ ብቻ። ይሄ ነገር እጃችን ውስጥ ገብቶ ይዘነው ጨብጠነው ለዚህ ዋጋ ሳንሰጥ ስለ ብልጽግና ተንበርከን የምንጸልይ ከሆነ ወገኖቼ እየጸለይን እንጨርሳለን። አናገኝም አይደለም። ምናልባትም ተግተን ልናገኝ እንችላለን እንደ ትጉ ሰውዬ። ነገር ግን ያገኘነው ነገር ሁሉ መጥቶ በሕይወታችን መከራ ሆኖ ምነው ይሄ ነገር በሕይወቴ ባይመጣ እያለን ዘመናችንን እንጨርሳለን። የምናገኛቸው ነገሮች ሁሉ ወደ ሕይወታችን ከመምጣታቸው በፊት በክርስቶስ ኢየሱስ በእግዚአብሔር የተባረክነው መንፈሳዊ በረከት ምን አይነት እንደሆነ በማወቅ በሱ ሐሴት በማድረግ ሌሎች ነገሮች ወደ ሕይወታችን እንደሚመጡ መጽሐፍ ቅዱሳችን ይናገራል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ማቴዎስ 6 ቁጥር 33 ላይ እንደሚናገረው ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። እነዚህ ጥቅሶች በጣም ቆይተዋል። ለአዳዲስ ሰው ነው የሚነገሩት። ለአዲስ ክርስቲያን ነው የሚነገሩት። አዲስ ነው። ስለዚህ የእግዚአብሔርን መንግስት ፈልግ ምናምን የእግዚአብሔርን መንግስት ይዣለሁ እያልን የእግዚአብሔርን መንግስት መፈለግ አቅቶን ይዘን ፈልገን አግኝተን አጣጥመን በሱ ሐሴት ማድረግ ያልቻልን ሰዎች በሌላ ጉዳይ የተጠመድን ብዙ ነን ያለን። በጣም የሚገርመው ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ከዛ በኋላ ደግሞ ሌላውን ፈልጉ አይደለም የሚለው። ጽድቁን ፈልጉ፣ በቃ እውነቱን ፈልጉ፣ ኃይሉን ፈልጉ፣ እግዚአብሔርን ተጠሙ፣ ከዛ ሌሎቹ ይጨመሩላችኋል ነው የሚሉት። የሚጨመሩ ነገሮች ናቸው። እነሱ ተፈልገው የሚመጡ አይደሉም፣ የሚጨመሩ ናቸው።
አንድ ሰው ትክክለኛ ጸሎት እንደጸለየ የምናውቀው የእግዚአብሔርን መንግስት በየቀኑ በመፈለግ፣ እግዚአብሔርን በመጠማት፣ በመንፈስ ቅዱስ እሳት በመነቃቃት፣ እግዚአብሔርን በመውደድ በየቀኑ ሲኖር ሌሎች ነገሮች ይሄን ሰውዬ እየፈለጉ እየመጡ እንደሆነ መንገዳቸው ላይ እንዳሉ ያስታውቃል። ስለ እግዚአብሔር ቤት ምንም ግድ የሌለው፣ የእግዚአብሔር ጉዳይ ምንም care የሌለው፣ እሁድን ለማሟላት ብቻ ቤተክርስቲያን እየመጣ ምንም የማይመስለው፣ የተሰጠው በክርስቶስ የተከፈለ ዋጋ ምንም የማይመስለው ሰው ተንበርክኮ ጠዋትና ማታ እየጸለየ እነዚህን ነገሮች የሚጎትታቸው ከሆነ ቅድም እንዳልኳችሁ ነው። መናፍስት ጠሪ እንደሚባለው ገንዘብ ጠሪ ይባላል። እቃ ጠሪ፣ ሁኔታ ጠሪ ልንለው እንችላለን። በእግዚአብሔር ቃል ይሄ ነው የተጻፈልን። የእግዚአብሔርን መንግስት በመፈለግ ሌሎች ነገሮች እኛን እንደሚፈልጉ ነው። አሁን ነገሩ ተገላብጧል። ነገሮች እኛን እንዲፈልጉ እኛ እነሱ እንድንፈልግ ተደርጎ። ስለዚህ የእግዚአብሔር ቃል በኤፌሶን ምዕራፍ 1 ላይ የተነገረው ያ የእግዚአብሔር ቃል እሱ የተባረክን እንደሆንን ነግሮናል። በቃ የተባረክን፣ በዚህ መርካት አለመቻል ወገኖቼ፣ ይሄ በዚህ ሰው መርካት ካልቻለ፣ በዚህ ደስታ መደሰት ካልቻለ፣ በዚህ ሐሴት ማድረግ ካልቻለ በህይወቱ ምንም ነገር ቢመጣ ሰውየው ሊደሰት አይችልም። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አንድ አማኝ አማኝ የሚያደርገው በክርስቶስ ኢየሱስ በሰማያዊ ስፍራ የተባረከ እንደሆነ፣ እግዚአብሔር አምላክ በክርስቶስ ኢየሱስ በኩል ከእርሱ ጋር እንደሆነ፣ እያንዳንዱ በሕይወቱ የሚሆነው ነገር ሁሉ ከእግዚአብሔር ዘላለማዊ አጀንዳ የተነሳ እንደሆነ ይሄ ነገር ሲረዳው በእግዚአብሔር ፈቃድ ውስጥ መግባት ይጀምራል። ስለዚህ ሰውየው already የተባረከ ነው። ለመባረክ የሚኖር አይደለም። Already የተባረከ ነው። ይሄ ነገር ለይተን ካላየነው በሕይወታችን ውስጥ በጣም ብዙ ጥያቄዎች እንደሞሉ ዘመናችን ያልፋል። ምናልባት ደግሞ ተግተን ልናገኛቸው የምንችላቸው ነገሮች እኛንና የእግዚአብሔርን አጀንዳ አጥፍተው እኛንም ሰላም ነስተው መጨረሻችን ሰቆቃ ይሆናል። እግዚአብሔር አምላክ ይባርካል። አሜን። እግዚአብሔር ይባርካል። እግዚአብሔር አስቀድሞ በልጁ በኢየሱስ ክርስቶስ ባረከን። ይሄ በረከት እውን ሆኖ በእኛ ሕይወት የኖረ እንደሆነ ሌሎች ነገሮች ሁሉ በሰዓታቸው ይገለጣሉ። ሁላችንም አጭር ጸሎት እናድርግና አንድ መዝሙር ዘምረን እንጨርሳለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስለባረከን እናመሰግናለን። ይህ በረከት እውን ሆኖ ሕይወታችንን በመንፈስህ እንዲያርስ፣ በደስታ እንዲያጥለቀልቀን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ልዑል እግዚአብሔር አምላካችን ሆይ፣ የምትጠይቁትን አታውቁምና አትቀበሉም ተብሎ እንደተጻፈው የምንጠይቀውን ነገር እግዚአብሔር ሆይ በማወቅ ወደፊት እንድንቀርብ በኢየሱስ ክርስቶስ ስም እርዳን። ከሁሉ በላይ በቁሳቁስ ሳይሆን እግዚአብሔር ሆይ በአንተ እንደባረከን አውቀን አንተን በማጣጣም ሌሎች ነገሮች ወደኛ እንድንስብ በጌታ በኢየሱስ ክርስቶስ ስም አግዘን። ስለሰማነው ስለ እውነትህ ቃል፣ ስለ ጽድቅ ቃል እጅግ አድርገን እናከብርሃለን። በነገር ሁሉ ከፍ ከፍ በል በጌታ በኢየሱስ ክርስቶስ ክቡር ስም አሜን።
ሃሌሉያ። ዢላላላላላባስ ሃሌሉያ። እግዚአብሔር አምላካችንን እንባርካለን። ሃሌሉያ።
ባዲጋሲናኖ ራማማማሳና ጋዲጋ። ሃሌሉያ፣ ስም ይባረክ። ሃሌሉያ፣ እናመሰግናለን። ሃሌሉያ፣ አይናችንን ስለሚገልጠው ቃልህ እናመሰግናለን። ሃሌሉያ፣ ማንነታችንን ስለሚነግረን ቃልህ እናመሰግናለን። ሃሌሉያ። ዤላባዳስ። ሰይ፣ አዎ። እኔስ የማይከዳኝ የማምነው ጌታ አለኝ፣ የማምነው ጌታ አለኝ፣ የማምነው። ወጀቡ ቢበዛ አልፈራም ቃል አለኝ፣ አልፈራም ቃል አለኝ፣ አልፈራም። እኔስ የማይከዳኝ የማምነው ጌታ አለኝ፣ የማምነው ጌታ አለኝ፣ የማምነው። ወጀቡ ቢበዛ አልፈራም ቃል አለኝ፣ አልፈራም ቃል አለኝ፣ አልፈራም። ተራሮች ቢወርዱ ወደ ባህር ልብ አልፈራም፣ ይዞታል ጌታ የኔ ቀን። ደመና ባላየ በሰማዩ ላይ የማመልከው አምላክ ጌታ አይደለም ወይ? ሰዎች የሚሉ ሌላ ነው፣ የሚሉ ሌላ ነው፣ የሚሉ ሌላ፣ ሁኔታ የሚለው ሌላ ነው፣ የሚለው ሌላ ነው፣ የሚለው ሌላ። ከሁኔታ በላይ ሰዎች ከሚሉኝ እኔ ግን የማምነው የአምላክ ቃል አለኝ። ከሁኔታ በላይ ጠላት ካወራኝ እኔ ግን የማምነው የአምላክ ቃል አለኝ። ሰዎች የሚሉ ሌላ ነው፣ የሚሉ ሌላ ነው፣ የሚሉ ሌላ፣ ዓለም ምትለው ሌላ ነው፣ ምትለው ሌላ ነው፣ ምትለው ሌላ። ከሁኔታ በላይ ሰዎች ከሚሉኝ እኔ ግን የማምነው የአምላክ ቃል አለኝ። ከሁኔታ በላይ ጠላት ካወራኝ እኔ ግን የማምነው የአምላክ ቃል አለኝ። ለጌታ ክብር እልልታ ጭብጨባ። እኔስ የማይከዳኝ የማምነው ጌታ አለኝ፣ የማምነው ጌታ አለኝ፣ የማምነው። ወጀቡ ቢበዛ አልፈራም ቃል አለኝ፣ አልፈራም ቃል አለኝ፣ አልፈራም። እኔስ የማይከዳኝ የማምነው ጌታ አለኝ፣ የማምነው ጌታ አለኝ፣ የማምነው። ወጀቡ ቢበዛ አልፈራም ቃል አለኝ፣ አልፈራም ቃል አለኝ፣ አልፈራም። ተራሮች ቢወርዱ ወደ ባህር ልብ አልፈራም፣ ይዞታል ጌታ የኔን ቀን። ደመና ባላየ በሰማዩ ላይ የማመልከው አምላክ ጌታ አይደለም ወይ? ሰዎች የሚሉ ሌላ ነው፣ የሚሉ ሌላ ነው፣ የሚሉ ሌላ፣ ሁኔታ የሚለው ሌላ ነው፣ የሚለው ሌላ ነው፣ የሚለው ሌላ። ከሁኔታ በላይ ሰዎች ከሚሉኝ እኔ ግን የማምነው የአምላክ ቃል አለኝ። ከሁኔታ በላይ ጠላት ካወራኝ እኔ ግን የማምነው፣ አሜን አሜን። ሰዎች የሚሉት ሌላ ነው፣ የሚሉ ሌላ ነው፣ የሚሉ ሌላ፣ ዓለም ምትለው ሌላ፣ ምትለው ሌላ ነው፣ ምትለው ሌላ። ከሁኔታ በላይ ሰዎች ከሚሉኝ እኔ ግን የማምነው፣ አሜን አሜን። ከሁኔታ በላይ ጠላት ካወራኝ እኔ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። ከኢየሱስ ጋራ ሲሄዱ፣ እጆች ከፍ ይበሉና በጌታ ፊት ሃሌሉያ። ከጌታ ጋራ ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ፣ ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ ምን ጎሎ ባንተ ቤት። እጆች ከፍ ይበሉና የሕይወቴ ብርሃን በሉልኝ። የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ ጎሎ ባንተ ቤት ከነስምህ ጌታ። ኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ፣ ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ እንዴት ያምራል ጎዳናው። አሜን አሜን አሜን። ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ፣ ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ እንዴት ያምራል ጎዳናው። አሜን አሜን አሜን። የማረፊያ ያረገው ዘላለሜን፣ የማረፊያ ያረገው፣ የማረፊያ ያረገው ዘላለሜን፣ የማረፊያ ያረገው፣ የደስታ አረገው ዘላለሜን፣ የደስታ አረገው፣ የደስታ አረገው ዘላለሜን፣ የደስታ ከእሱ ጋር አረገው፣ ከእሱ ጋር አረገው ዘላለሜን፣ ከእሱ ጋር አረገው፣ ከእሱ ጋር አረገው ዘላለሜን፣ ከእሱ የእፎይታ አረገው በለኝ፣ የእፎይታ አረገው ዘላለሜን፣ የእፎይታ አረገው፣ የእፎይታ አረገው ዘላለሜን። እጆች ከፍ ይበሉና ከኢየሱስ ጋር ሲሄዱ፣ ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ፣ ኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል። አቤት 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 አቤት። ኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ፣ ኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ እንዴት ያምራል ጎዳናው። አሜን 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 አሜን። የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ ጎሎ ባንተ ቤት ከነስምህ። የሕይወቴ ብርሃን በሉልኝ። የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ ጎሎ ባንተ ቤት ከነስምህ። ከኢየሱስ ጋራ፣ ኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ፣ ኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ እንዴት ያምራል ጎዳናው፣ እንዴት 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 ያምራል ነው፣ እንዴት ያምራል ጎዳናው፣ እንዴት አራላባራላባራላባ እንዴት ያምራል ጎዳናው። አሜን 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 አሜን። እናመሰግናለን፣ እናከብራለን። ሃሌሉያ። ዢጋባሳናናናናዲጋሴ አሜን። ጌታ የተባረከ ይሁን። ሃሌሉያ። ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ እንዴት ያምራል ጎዳና ወዳጆች። ሃሌሉያ። ሸለቆ ሊሆን ይችላል፣ የማይመች ሁኔታ ሊሆን ይችላል፣ ግን ያምራል። ሃሌሉያ። ምክንያቱም በረከት አለ።
የሕግ መምህር በወሰነው ስፍራ ሃሌሉያ በረከትን አዟል ይላል። ወዳጄ ያንተ በረከት ያለበት እሱ በወሰነልህ ስፍራ። በቃ ምንም እዚህ ሀገርም ብንኖር የትም ብንኖር የእኛ በረከት ያለው ሃሌሉያ። ያዕቆብም እንደዚህ ያለ አትሳቱ አለ፣ በጎ ስጦታ ፍጹም በረከት ከላይ ነው አለ። ሃሌሉያ። ስለዚህ እግዚአብሔር አምላክ የበረከታችን ሁሉ ምንጭ ነው። ሚካና አዳስታላ ባራባስ ጊዜ ቢኖረንና ከዚህ በላይ በፊቱ ብንሆን ጥሩ ነበር። ሃሌሉያ ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ወደ ማስታወቂያዎች እሄዳለሁ። እንደተለመደው በሳምንቱ የሚኖሩን ማስታወቂያዎች ሁሉ እንደቀጠሉ ነው። ሃሌሉያ እንደቀጠሉ ነው የሚሆኑት። ጌታ አባት የተባረከ ይሁን። ጸሎታችንን እንቀጥላለን፣ ጥናታችንን እንቀጥላለን፣ የምናደርገውን ነገር ሁሉ እንቀጥላለን። ሃሌሉያ። እግዚአብሔር ቸር ነው። እግዚአብሔር መልካም ነው። ሃሌሉያ። የተለመደው የ Bible study ያችንን በሚመቸን ጊዜ Zoom ውስጥ እየገባን አብረን እንከፋፈላለን። እንዲሁም ደግሞ የአርብ የሚኖረን የጸሎት ጊዜ እንደቀጠለ ይሆናል። የፊታችን ቅዳሜ ግን ባለፈው እንደተነገረን ማስታወቂያ የቤተ ክርስቲያንን ሪፖርት የምንሰማበት ሁላችንም እዚህ መጥተን ከ5 PM ጀምሮ አብረን ተሰብስበን እግዚአብሔር በዚህ ቤተ ክርስቲያን ባለፈው ዓመት ያደረገውን ነገር ሪፖርት እንሰማለን። እንዲሁም የሚቀጥለውን ዘመን ደግሞ የቤተ ክርስቲያንን ራዕይና ሁኔታዎችን አብረን እንከፋፈላለን። እግዚአብሔር አምላክ የተባረከ ይሁን። እንዳትረሱ የፊታችን ቅዳሜ ከ5 ሃሌሉያ ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ይቀጥላል። እንደገና እሁድ የሚኖረን አምልኮ በተለመደው ሰዓት ይቀጥላል። እንደገና February 4 ጀምሮ ደግሞ ታላቅ የሆነ በእግዚአብሔር ፊት እንደዚህ በቃ ረጅም ጊዜ የምናሳልፍበት የአምልኮ ጊዜ ይኖረናል። ስለዚህ ሁላችሁንም በዚህ ከተማ የሚኖሩትን ሁሉ እንድትጋብዟቸው እናበረታታችኋለን። ወንድማችን በረከት ይመጣል። ከእሱ ጋር ጌታን እንባርካለን። እኔም አለው ዶክተር ለዓለምም ይኖራል። ስለዚህ ሁላችንም እዚህ ተሰብስበን እናትሻ አሉ በእግዚአብሔር ፊት በደንብ እናመልካለን። ጊዜውን ለሱ ብቻ አሳልፈን እንሰጣለን። እግዚአብሔር አምላካችን የተባረከ ይሁን። ሌላ ደግሞ ማስታወቂያ ያለን እንግዲህ በ choir ማገልገል የምትፈልጉ ተብሎ በ Viber group ኣችን ላይ ተለቆ ነበረ። ስለዚህ በ choir ማገልገል የምትፈልጉ ሰዎች የኔ ስልክ ላይ text ብታደርጉልኝና register ብትደረጉ ትችላላችሁ። ማንኛውም ሰው መመዝገብ ይችላል። ግን ያው ለመዘመርም ደግሞ የሚጠይቀን ነገር አለ። ድምፅ ይጠይቃል፣ ጸጋ ይጠይቃል። እሱን ደግሞ አብረን እናየዋለን። ስለዚህ ያንን ድምፃችንና ያለንን ሁኔታ የሚያይልን ሰው አለ። ከእሱ ጋር ጊዜ ወስደን እንደዛ ድምፃችንንና ጸጋችንን እንለያለን። ግን ሁላችሁንም እኔ አበረታታችኋለሁ እንድትመዘገቡ። አገልግሎት ውስጥ ብዙ በረከት አለ። አብሮ መጸለይ አለ። አብሮ ብዙ ነገር share መደራረግ አለ። ጸጋ መከፋፈል ስላለ ያላችሁን ጸጋና ያላችሁን ድምፅ ይዛችሁ ነው። እኛ ደግሞ ያለንን ነገር share እናደርጋችኋለን። እናድጋለን፣ እንለወጣለን። እግዚአብሔር አምላክ የተባረከ። ሙዚቀኞች አሉን። ከነሱ ጋር የሙዚቃ እውቀታችንን እናሳድጋለን። ድምፃችንን እና ያለን ነገር የሚሞረደው ይሞረዳል። ድምፅ የሌለው ሰው ደግሞ በሌላ አገልግሎት ውስጥ እንዲሄድ መንገድ እናመቻችለታለን። ስለዚህ በእኔ ስልክ ላይ text እያደረጋችሁ እንድትመዘገቡ እናበረታታችኋለን። ወንድሞችም እህቶችም text ማድረግ ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። እነዚህን ሙዚቀኞች ዛሬ እንድትባረኩልኝ አበረታታችኋለሁ። ስንመጣ ትንሽ መንገዱ ጥሩ አልነበረምና እያየሁት በእውነት በፍቅር የተነደፈ ሰው ብቻ የሚያደርገው እንጂ እኔ ራሱ ጥቅልል ብዬ ብተኛ ከልጆቼ ጋር ደስ ይለኛል። ግን በቃ አያስችልም የጌታ ፍቅርና እግዚአብሔር ዘመናቸውን እንደዚህ በቃ ዋጋ ከፍለው እንደመጡ በቃ እስቲ ፓስተር ወደዚህ መጥቶ እነሱን የሚባርክልን በዛውን ፕሮግራማችንን እሱ ይዘጋልናል። ፓስተር እንጋብዘዋለሁ። ሃሌሉያ።
እግዚአብሔር እናመሰግናለን። ክብር ሁሉ ለስሙ ይሁን። እነዚህን ወገኖች መባረክ በእርግጥ በጣም አስፈላጊ ነገር ነው። ጌታ ይመስገን። እስቲ እነሱ ሁሉ ወደዚህ መጥተው ይቆሙና ባርካቸዋለን፣ ባርካቸዋለሁ። የእግዚአብሔር በረከት ያገኛቸዋል። የወየኔ እንጂ እግዚአብሔር ይባርክሽ አንቺንም እንጂ። እግዚአብሔር የተመሰገነ ይሁን። ባላችሁበት ቦታ በቤታችሁ ያላችሁ ሁሉ እግዚአብሔር አምላክ እነዚህን ወገኖቻችንን በእውነት እንዲባርካቸው ዛሬ እንደተማርነው በሰማያዊ በረከት በኢየሱስ ክርስቶስ የተባረኩትን ነገር የማየት ጉልበት እንዲኖራቸው በዛ ጉልበት ውስጥ እንዲገቡ እንባርካቸዋለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም እናመሰግንሃለን ስለሰጠህን ስለነዚህ ወገኖች። እግዚአብሔር ሆይ በማንኛውም ሁኔታ አንተን ለማገልገል ስለወሰኑ እግዚአብሔር ሆይ ሰማያዊ በረከት የእግዚአብሔር በረከት ሐዘን የሌለባት እንድታገኛቸው በኢየሱስ ስም እለምንሃለሁ። የአብርሃም በረከት፣ የያዕቆብ የይስሐቅ በረከት በእነዚህ ወገኖች ላይ እንዲወርድ እግዚአብሔር ሆይ የዘላለም ሐሳብህ አስፈጻሚ አካል ሆነው እንዲንቀሳቀሱ እግዚአብሔር ሆይ በክርስቶስ የተሰራላቸው ነገር የሕይወታቸው የደስታ ምንጭ እንዲሆንላቸው በኢየሱስ ስም ባረክናቸው። እግዚአብሔር ሆይ ለዘላለም የተባረኩ ይሁኑ። በመውጣታቸው በመግባታቸው በሚሰሩት ሥራ ሁሉ እግዚአብሔር ሆይ በወዳጆቻቸው፣ በጓደኞቻቸው፣ በቤተሰቦቻቸው በጌታ በኢየሱስ ክርስቶስ ስም ከነሱ ጋር በመሆን እንድትባርካቸው ለምንሃለሁ። እግዚአብሔር ሆይ እኛ በረከቶቻችን ጥቂት ናቸው። አንተ ግን ለነሱ ይሄ ነው የምትለው በረከት አለህና በሱ ይሄ ነው በምትለው በረከት በኢየሱስ ክርስቶስ ስም ባርካቸው። የተባረኩ ይሆኑ። እናመሰግንሃለን፣ እናከብርሃለን። ዘመናቸውንና ሕይወታቸውን ነገራቸውን ሁሉ ለታመኑት እጆችህ አደራ አሳልፌ የሰጠው በጌታ በኢየሱስ ክርስቶስ ክቡር ስም አሜን። እጆቻችሁን ከልቦናችሁ ጋር አንሱና ቃለ ቡራኬን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ዕለት ዕለት ይስጣችሁ። በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር ይባርካችሁ።